ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሞልወያው ያ ደግሞ መጥረጊያው እዛ አልነበረ የሚቀመጠው።
የእሳቸው የድሮ ቤቱ ይሄ ነው።
ያኛው ዝም ብሎ ገብቶ የሚቀመጣ ነገሩ መታጠብ ነው ያስፈልጋል።
አገኘው። አገኘው፣ አንተን አገኘው አገኘው፣ እግዜር ሰጠኝ፣ መንግስት ሰጠኝ፣ አንተን አገኘው። እሱ የመዝጊያው መዝጊያ ቆይ ኧረ ያው እሱ ውሃ የምጠጣበት ነው ይቀመጥ።
ፒያሳ ያልኩህ ልጆች
ያ ውስጡ ያለው ውሃ የምጠጣበት ነው። ጎድጓዳ ሳህኑ ውስጥ ያለው ውሃ የምጠጣበት ነው።
እንግዲህ የእኚህ እናት ቤት ደግሞ እንደምትመለከቱት ቤታቸው እየጠረጉላቸው ነው።
የመዝጊያው ከዛ ትንሽ ነው ተስሩ ትንሽ ነው የሚያውቅ።
አገኘ። እንትን አለ።
ያ ማስታጠቢያው ላይ እኮ ሽንት ብቻ አይደለም፣ እጄን ክንዴ ድረስ እታጠባለሁ ወርጄ። ያ ማስታጠቢያው ላይ ያለው እጄን ይሄ ክንዴን እታጠባለሁ እንጂ ሽንት ብቻ አይደለም። ያ
ችግር የለም።
ያክታል ይቀመጥ፣ ከኋላ ይቀመጥ፣ ይሄ አክታው ይቀመጥ።
ጠረከው?
ቀስ ብሎ በማስታጠቢያው ከሽንት ጋር ይደፋል።
ጨረስክ? ጠርገህ? ይሄ እንትኑ ስር
ይሄ አክታ
ይሄ እንትኑ ስር ይሄንን ሶፋው ስር።
ይሄ አክታ ነው። ይሄ አክታ እንደዚህ ሜዳው ላይ አክ ብዬ አልወረውርም። አክ ብዬ አልተፋም ሜዳው ላይ። ኧረ ሽንት ጋር ይደፋል። ከሽንት ጋር ይደፋል። በሱ ላይ ነው። ይሄ ጎድጓዳው ሳህን ውስጥ ያለ ይሄ ውሃ ኩባያ ነው። ውሃ መጠጫ ነው። ሌላ የለም።
እንግዲህ እኚህ እናት ቤትም እንደምትመለከቱት ቤታቸውን ተጠርገው እየወለወሉት ነው።
ይሄ በቀደም አረንቻታ አገኘሁ። አረንቻታ የመጣልኝ ነው። ባዶ ነው። ይሄ ተጋብቶ ባዶ ነው። በቀደም ሰሞን አረንቻታ ማረኝ አሰኝ ብዬ ያመጣልኝ ይሄ ማይካው ከባድ ልብስ እዚህ በሁለት ገመድ በሁለት ገመድ በሁለት ገመድ። አሁን ግድግዳውን ይሄንን ወደዛ ይጎትተዋል። ይሄን ግድግዳውን የት ያለ ሶፋውን ላይ ፍራሽ አትጫኑ። እንደዚህ እነሱ ሲመጡ ይቀመጡበታል። ሶፋው ፍራሽ ማታ ማታ አፈር ላይ ይዘረጋሉ። ማታ ማታ አፈር አቧራ ላይ ይዘረጋሉ። ቀን ቀን አውጥተው ሶፋ ላይ ፍራሽ
እንትኑ ኮንፈርሳት እንትኑ ማንዲ ላይኛው
ፍራሹን ሶፋ ላይ አትጫኑ። ፍራሹ ማታ ማታ እያገቡ አፈር ላይ አቧራ ላይ እየዘረጉ የሚተኙበት ነው። ያ ፍራሹ ደጅ ያለው ፍራሽ ማታ ማታ እያገቡ አቧራ ላይ አፈር ላይ የሚዘረጉት ነው። ቀን ቀን እያወጡ ሶፋው ላይ ይጭናሉ። ሶፋው ላይ ሶፋው ይቆሽሻል። ከባድ ከባድ
እንግዲህ እንደምትመለከቱት ይህን ሁሉ ስራ የሚሰሩት ወንዶች ናቸው። ቤት ማጽዳት ከጸጉር እስከ መቁረጥ ጀምሮ ጥፍር እስከ መቁረጥ፣ ልብስ እስከ ማልበስ፣ ሰውነት እስከ ማጠብ፣ እንደዚህ አረጋውያን የእናቶችን ቤት እስከ ማጽዳት ድረስ ማለት ነው።
ብርድ ልብስ ታጥር ውጭ ሰዎች እየመጡ እሱ ላይ በሁለት ሁለት ገመድ ነው ማስጫው የዚህ እሱ ግድግዳው ላይ ያሉ እንዳይቆሽሽ ነው፣ አንሶላው እንዳይቆሽሽ ነው።
አንጣ እስኪ አንጣ በር መዝጊያ በር መዝጊያ ሌላ ያወጣነው ነገር የለም።
ይሄ
አካል
ጭቃ ይዞ እንዳይገባ ይሄ ማታ ማታ በዚህ ነው የምዘጋው። በዚህ ማታ መዝጊያውን መለስ አድርጌ በዚሁ በራሱ በእንጨቱ በዚሁ በራሱ በእንጨቱ መዝጊያውን መለስ አድርጌ በዚሁ አስደግፈዋለሁ።
ሌላ አለ
መዝጊያውን ይሄ ቤት ሲሰራ ጀምሮ መዝጊያው ነው ይሄ። አሁን ጠዋት ደግሞ ቀስ ብዬ እንደዚህ በአራት እግሬ ሄጄ በአራት እግሬ ሄጄ ቀስ ብዬ ከፍቼ ይህንንም በሁለት እጄ አንስቼ እዚህ አደርጋለሁ።
በፊት ተሰርቶ ነበር። ሲሚንቶ ውጩ ውስጡ አፈር ነበረ።
ይህንንም በሁለት እጄ
ሲሚንቶ የሚያደርግ ነው። ቤቱ ቀለም የለውም፣ ቀለም ኮርኒስ የለውም የሚያደርግ ነው። ሶፋውን
ያበበች ተማሪ ከአንተ ልጇ ጋር መታ ቡና ሰጠችኝ።
የግድ ግቢው በፊት የቀበሌ ስለሆነ ለሁለት ነው በፊት የዛኛው
ቡና አይሰጡም እንዴ? ታጥር ውጪ መንግስት ውሎ ይግባ። እናንተ ውላችሁ ግቡ። የመንግስት ሰራተኞች እናንተ ውላችሁ ግቡ። መንግስት
እሱ ሃይላንድ የምንድን ነው?
ትንሽ ነው የሚያስብ
ያክታል።
እንግዲህ እንደምትመለከቱት ይሄ አክታቸውን የሚተፉበት ነው።
ሳጥኑ ጀርባ አለና ስጣቸው። አረንጃ ተዛ ሚሪንዳ ከሳጥኑ ጀርባ አለ። ሳጥኑ ጀርባ
እንደምትመለከቱት ሳይጸየፉ ሳይሉ ይሄ አክታቸውን እንትን የሚሉበት የሚተፉበት ሃይላንድ ነው። ይሄ ደግሞ ሽንታቸው የሚሸኑበት እንትን ነው።
ማለት ያንተና
እነሱ ግን ሳይጸየፉ የእናታቸው እንደ እናታቸው አይተው እናትም ስለሆኑ ሁሉም ነገር መጥተው ያጸዳሉ። ይሄ ሽንታቸውን የሚሸኑበት ባልዲ ነው።
በቀደም
ሽንታቸውን ደፍተን ነው አሁን እየታጠበ ያለው ማለት ነው።
እኔ አሁን አልጠጣም፣ አሁን አልጠጣም። አሁን የበላሁት ሁሉ አስታወከኛ። ማስታጠቢያው ጋር ምግብ የቁርስ የበላሁት ሁሉ ሁለት ኩባያ ውሃ ጠጣሁ፣ አስታወከኝ። አሁን ሌላ ጊዜ ነገ እንደዚህ ጠጡ። እናንተ ተፈለጋችሁ ጠጡ። አሁን ሁለት ኩባያ የማሽን ውሃ ጠጣሁ። ሁለት ኩባያ አሁን አልጠጣም፣ አልጠጣም።
ቆይ አትቅደም።
አሁን አጥብቀህ ክደንልኝ፣ ክፈትልኝና እዚህ አድርግልኝ፣ እዚህ ጋር
አጠገባቸው አድርገው።
ቀድታ አስቀምጥላቸው ወይም
አጥብቀህ ክፈትልኝና በኋላ
አይቀዳሉ።
ቆይታል እኮ አንዳንዴ
ይከፈትልኝ። ነገ ነው የምጠጣው። ዛሬ አልጠጣም። ለምን ሁለት ኩባያ የማሽን ውሃ ጠጣው ቅድም። ሁለት ኩባያ የማሽን ውሃ አስታወከኝ እዛ መታጠቢያው ላይ። ነገ ነው የምጠጣው። ያን ወስዶ የለም ውስጥ ያለው አሮጌው የተጠጣበትን እየወጣው ወስደኸዋል። አዎ ወስጄዋለሁ።
እንግዲህ ይህንን ሁሉ መልካም ስራ እየተመለከታችሁ መርዳት የምትፈልጉ በጣም ብዙ ሰዎች ትኖራላችሁ። ይህን ሁሉ ነገር ግን መርዳት ያለባችሁ ለበጎ አድራጎት ነው።
ይሰራል። በቀደም
ምክንያቱ የበጎ አድራጎቱ አባላት ናቸው። እንደዚህ እየሄዱ ልብስ እየገዙ እያጠቡ ሳሙና እየገዙ ቤት እያጸዱ ምናምን እንትን የሚሉት።
ወሩ
የበጎ አድራጎቱ ስልክ ቁጥር ደግሞ ይሄው እዚህ ፊት ለፊት ላይ የምታዩት ነው ማለት ነው። በእነዚህ ስልክ ቁጥሮች ደውላችሁ የምትችሉትን መርዳት ትችላላችሁ። በጎ አድራጎቱን ወደ በጎ አድራጎቱ ላካችሁ ማለት ወደ ለአረጋውያኑ ለእናቶች ለአባቶች ረዳችሁ ማለት ነው።
የምጠጣው
እንትን ብዬ ነበር።
እኔ እንግዲህ ሙሉ ቀኔን ከእነሱ ጋር ውያለሁ። በጣም ደስ የሚል ጊዜም እያሳለፍን ነው።
የሌላውን
ኧረ ይሁን
እነዚህ ደካማ እናቶችና አባቶችን መርዳት የመሰለ ነገር የለም።
የማያገኘው እዛ ስለሆነ
እጅግ በጣም ያስደስታል። ከእንደነዚህ አይነት ደካማ አባቶችና እናቶች መዋል፣ መርዳት፣ ሰውነታቸውን ማጠብ፣ ቤታቸውን ማጽዳት ይህ ትልቅ ደስታ ነው።
እዚህ ይሄንን እዚህ አስደግፌ
ለእነሱም ትልቅ ደስታ ነው የሚፈጥረው።
ይህንን እንጨቱን ይሄ ቤቱ ሲሰራ ጀምሮ መዝጊያ ነው ይሄ።
ለእኛም ያው ከፈጣሪ ዘንድ እናገኘዋለን ማለት ነው።
አሁን እዚህ ስር እዚህ አስደግፌ ስለምዘጋ አንሶላው እንዳይቆሽሽ ነው እደጅ አታምለው።
መጋፉ ይሻላል። ሌላውን ከሚገባ
አንሶላው በዚህ አይዞ ሲገባ አንሶላው ይቆሽሻል እያልኩ ነው እደጅ አታውጣ የምልህ።
ስቱዲዮ
በዛ ተሳጥኖ ወደዛ ይቆማል። ይሄ ለወደፊቱ ማለት እቃው ማውረደልኝ ትሄዳለህ። አገኘው አገኘው መንግስት ሰጠኝ፣ እግዜር ፈጥሮ ሰጠኝ፣ አንተን አገኘሁ አልኩ።
እዛ ጋር ይመሩሃል።
እሱ ወደዛ ውስጥ ነው የሚቀመጠው። ይሄ እነበረበት ፊት እንደነበር
ያኛው ያሁን አውጥ እሱ
ፊት እንደነበር
እንግዲህ እነዚህ ያው ታጥበው የሽንት መሽናቸው ናቸው። ታጥበው ተቀምጠዋል።
ማስታጠቢያው በላይ በዛ ቡቦ በታች፣ ቡቦ በታች። አው ፊት አው እንደሱ ገፋ አድርገው ሰው ሶፋው ላይ ሲሆን እንዳይረገጥ ገባ አድርገው ቡቦ በዚያ ስር እና ይሄ ቤቱ እንዲደርቅ ነው።
በጣም ጎበዝ ናቸው ግን ጠንቃቃ ናቸው በጣም።
ቤቱ ደርቆ ወለል ብሎ ጥጃቱ እንዲታይ ሰው ሲመጣ ይሄ ተወልውሎ ወለል ሲል ሰው ሲመጣ ደስ ይላል።